ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ከፋና ቴሌቪዥን ፋና ጤና ዝግጅታችን ጀምሯል። ዘወትር በሰዓት የምትከታተሉት ፋና ጤና ዝግጅታችን የተለያዩ የጤና ርዕሰ ጉዳዮችን እያነሳ ከእናንተ ከተመልካቾች ጋር ቆይታ ያደርጋል። ይህ ሰዓት ከጀመረበት ጊዜ አንስቶ ደግሞ በ8222 ላይ በጽሁፍ መልእክት እናንተ ተመልካቾቻችን በዕለቱ የምናነሳቸውን ርዕሰ ጉዳዮች መነሻ በማድረግ እንደዚሁ ደግሞ ያሏችሁን የጤና ጉዳዮች እንደው ይሄኛውን ጉዳይ ብታነሱልን ምትሏቸውን እንደዚሁ መቀበል እንጀምራለን። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። በዚህ ሰዓታችን ሁሌም እንደምናደርገው ነፃ የጤና መረጃዎችን የምታገኙባቸውን የስልክ መስመሮች እንደዚሁ እናስተዋውቃለን። አዲስ አበባ ውስጥ የሚገኙ የጤና ተቋማትን እንደዚሁ የስልክ አማራጮችን እንደዚሁ እንድታዩ እንድትገለገሉባቸው የምናስተዋውቅ ይሆናል። አብራችሁን ቆይታ እንድታደርጉ ከወዲሁ ጋብዛለሁ። ጸጋ ታሪኩ ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆያለሁ። ጥሩ ጊዜን አብራችሁን አሳልፉ። የዛሬው ጉዳያችን ከእርግዝና ጋር ይገናኛል። እርግዝናና እኛ በተለምዶ ሾተላይ ብለን የምንጠራው የጤና እክል ምንድን ነው ወይም ደግሞ የጽንስ መጥፋት ከምን የመነጨ ነው የሚሉትና ከዚህ ጋር ተያይዞ የሚነሱ በርካታ ጉዳዮችን ለማንሳት ወደናል። እንግዳ ይኖረናል ስቱዲዮ። በዚሁ ጉዳይ ላይ ስፔሻሊስት የሆኑ ሐኪምን ጋብዘናል። እናንተ በተደጋጋሚ ማለት ነው ከዚሁ ጋር ተያይዞ በባህል እንደዚሁ ደግሞ በሕክምና ሂደትም ላይ የገጠማችሁን ጥያቄ የሚሆንባችሁን ጉዳይ በሾተላይ ወይም ደግሞ የጽንስ መጥፋት ላይ ያላችሁን ጥያቄዎች ሁሉ ከዚህ ሰዓት ጀምሮ ልታደርሱን ትችላላችሁ። ቆይታችሁ ጥሩ እንዲሆን ጋብዛለሁ። አብራችሁን ሁኑ። ዶክተር ያሬድ ተስፋዬ የዛሬ እንግዳዬ ነው። አብረውን ቆይታ ያደርጋል። እንዴት ነው አንተ እያለን እንቀጥል አይደለም? የትኛው ይሻላል? እሺ፣ ድጋሚ ስላገኘንክ በጣም እጅግ በጣም አመሰግናለሁ በተመልካቾች ስም። እንግዲህ በዋነኛነት በዚህ specialty ላይ እየሰራክ ስለሆነ ለጉዳያችን ትክክለኛ ስፔሻሊስት ሐኪም ነህ ብለን የጠራንህ፣ ጋብዘንህ ስለመጣን ደግሞ ስለመጣህ እጅግ በጣም አመሰግናለሁ። እንደው ዝም ብሎ እንደው ምንድነው እንዴት ነው ምናምን ከሚለው ከመጀመራችን በፊት አጠቃላይ ወደ ሾተላይ ወይም ደግሞ የጽንስ መጥፋት ከመሄዳችን በፊት ጽንስ በምን ምክንያት ሊጠፋ ይችላል ከሚለው ብንጀምር ብዬ አሰብኩኝና ሌሎቹንም ምክንያቶች እናንሳና ወደ ዛሬው የዕለቱ ዋነኛ ጉዳያችን እንሄዳለን።
እሺ፣ አመሰግናለሁ ጸጋ። እኔም ድጋሚ ስለተጋበዝኩ እጅግ በጣም አመሰግናለሁ። የጽንስ መጥፋት ብለን ስንነጋገር ለሁለት ከፍለን ልናየው እንችላለን። ጽንስ ከ28 ሳምንት በፊት የሚጠፋበት ሂደት ይኖራል፣ ወይ ደግሞ የመጀመሪያዎቹ 12 ሳምንት ጽንስ የሚጠፋበት ሂደትና ከ28 ሳምንት በኋላ የሚጠፋበት ምክንያቶች የተለያዩ ሆነው እናገኛቸዋለን። በይበልጥ ጽንስ የመጀመሪያዎቹ የእርግዝና ጊዜያቶች ውስጥ የሚጠፋበት አብዛኞቹ ምክንያቶች የአፈጣጠር ችግር በሚኖርበት ጊዜ ነው። አንዳንድ የእናቶች ጋር የተገናኘ ኢንፌክሽንም እንደዚህ አይነት ነገሮች ይኖራል። ግን በአብዛኛው 50% የሚሆኑት ጽንስ በመጀመሪያዎቹ የእርግዝና ጊዜያቶች ወይ ደግሞ ይሄ እስከ 3 ወር ድረስ ያለው ጊዜ ላይ የሚከሰትበት ምክንያት የሚታወቅ ሁኔታ አይደለም። ከ28 ሳምንት በኋላ ግን ጽንስ የሚጠፋበት ሂደት የተለያየ ሆኖ እናገኘዋለን። ከሀገራት ካላቸው የጽንስና ማህፀን ሕክምና ጥራት ጋር በተያያዘ እናቶች የሚያገኙት የእርግዝና ክትትልና በክትትል ወቅትም በወሊድ ወቅትም ከዛም በኋላ ባለው የእርግዝና የጤና ሁኔታ በመመርኮስ የተለያየ ሆኖ እናገኛቸዋለን። ግን በዋነኝነት ጽንስ የሚጠፋበት ሁኔታ ወይ ውስጥ ያለ የመቀንጨር ሁኔታ ሲከሰት እንደዚህ አይነት ነገሮች ሊከሰት ይችላል። አንዳንድ የአፈጣጠር ችግሮችም እንደዚህ አይነት ነገሮችን ሊያመጡ ይችላሉ። ሌላው ደግሞ ከእናቶች የእርግዝና ጋር የተገናኙ እክሎች ጽንስን ሊጎዱት የሚችሉበት ሁኔታ አለ። አንዳንድ ጊዜ ደግሞ የዛሬው ጉዳያችን ሾተላይ የምንለው ከእናቶች በሚመረት ጸረ ቀይ ደም ሴል ኬሚካል አማካኝነት ወይ ንጥረ ነገር ልንለው እንችላለን፣ ጽንስም የሚጠፋበት ሁኔታ ሊኖር ይችላል።
እንግዲህ አሁን ቀደም ሲል ካነሳናቸው የዛሬው ርዕሰ ጉዳያችን ወይም ደግሞ ሾተላይ ወይም የጽንስ መጥፋት፣ በተለምዶ ጽንስ መጨንገፍ ነው አይደለም የምንለው፣ እንደው ማህበረሰቡ የሚግባባበት ማለት ነው። ግን እኛ በስነ ስርዓት እንደው ወጥ በሆነው ቃል ስንገልጸው ነው የጽንስ መጥፋት እያለን እየገለጽ ነው ያለ ነው። በምን ይለያል? ቀደም ብሎ ካነሳናቸው ነገሮች ሾተላይ ታዲያ በምንድን ነው የሚለየው? ምንድን ነው ሾተላይ?
ሾተላይ የሚለይበት ምክንያት ሌሎቹ ጽንስ በራሱ ባለው ችግር ምክንያት፣ ለምሳሌ ጽንሱ የአፈጣጠር ችግር ካለው በሚመጣ ሁኔታ ጽንስ ሊጠፋ ይችላል። ወይ ደግሞ የእናትየዋ ተጓዳኝ የሆኑ የጤና እክሎች ከእርግዝና ጋርም የተገናኘ ሊሆን ይችላል፣ ያልተገናኘም ሊሆን ይችላል። በሚከሰት ነገር ነው ጽንስ ሊጠፋ የሚችለው። ወይ ደግሞ ከእንግዴ ልጅ ጋር የእንግዴ ልጅ ችግሮች የሚፈጥራቸው ነገሮች ነው ጽንስ እንዲጠፋ ሊያደርግ የሚችለው ማለት ነው። ሾተላይ ከዚህ የሚለየው ምንድን ነው? ከእናትየው በሚመረት የልጁን ቀይ የደም ሴሎች ሊያጠቃ የሚችል ንጥረ ነገር በእንግዴ ልጅ አልፎ የልጁን የቀይ ደም ሴል በማጥቃት እና የደም ማነስ በመከሰት የሚከሰት በመሆኑ ነው ለየት የሚያደርገው። የሁለቱንም የእናትየውንም በመሀል የእንግዴ ልጅ አለ፣ ሶስቱንም አካቶ የሚይዝ ጉዳይ በመሆኑ ሊከሰት ይችላል። በሌላ መልኩ ደግሞ ይሄ ሾተላይ የምንለው ነገር በ terminology ወይ በሕክምናው hemolytic disease of the fetus and the newborn ብለን ነው የምንከፍለው። Process ኡ ይሄ የህመሙ በጽንስ ሂደት ላይ ይከሰትና ወይ ዋና ችግሩ ከተወለደ በኋላም የሚቀጥል አይነት ሆኖ እናገኘዋለን። በዛ ብቻ የማይቆም፣ በጽንስ ሂደት ላይ ብቻ የማይቆም ሆኖ እናገኘዋለን። በዚህ ደግሞ ለየት ያደርገዋል ማለት ነው። ትንሽ ጉዳዩን ጠለቅ ብሎ ለማየት እንደ መንደርደሪያ እንዲሆነን ማለት ነው። ማንኛውም የሰው ልጅ የደም አይነቶች ሁላችንም ሁሉም ሰው እንደሚያውቀው A፣ AB፣ O እና B ብለን ልንከፍለው እንችላለን። AB፣ AB እና O ተብሎ ሊከፈል ይችላል። ከዛ በተጨማሪ ደግሞ ሁሉም ተመልካች እንደሚረዳው A+ ወይ ደግሞ A positive ወይ ደግሞ A minus ወይ ደግሞ A positive በመባል ሌላ ደግሞ ሁለት አይነት አገላለጾችን ይጠቀማል። የደም አይነት ስርዓት ማለት ነው የምንገልጽበት ሁኔታ። AB O እና AB የሚለውን አቆይተ ነው። ግን ይሄ plus እና minus ወይ ደግሞ positive እና negative የሚባሉት ነገሮች ምንድን ናቸው የሚለውን ነገሮች ማየት ለዛሬው ለምናወራበት ነገር ጥሩ መንደርደሪያ ሊሆነን ይችላል። ይሄ ምን ማለት ነው? አንድ የቀይ የደም ሴል በላዩ ላይ ባለው ሽፋን ላይ የሚኖር rhesus antigen ወይ ደግሞ የፕሮቲን አይነት አለ። ለየት ያለ የፕሮቲን አይነት አለ። በሰዎች ቀይ የደም ሴል ላይ ልክ ይሄኛው ፕሮቲን የሚኖር ከሆነ አላቸው ወይ ደግሞ positive ብለን እንጠቅሰዋለን። የሌላቸውን ደግሞ negative ብለን እንጠቅሳቸዋለን ማለት ነው። እነዚህ positive ያላቸው already ስላላቸው ችግር አይኖረውም። ነገር ግን እነዚህ በቀይ የደም ሴሎቻቸው ላይ RH antigen የሚባለው ደግሞ RH የተለየ ፕሮቲን አይነት በሽፋናቸው ላይ ያለው እናቶች ልክ ይሄኛው ደግሞ ያላቸውን የደም ሴሎች በሚገናኝበት ጊዜ ላላቸው እነዛን ሊያጠቃ የሚችል ንጥረ ነገር ወይ ደግሞ ጸረ ቀይ የደም ሴል ማምረት ይጀምራሉ ማለት ነው። ይሄንን ወደ እርግዝና ስናመጣው ምንድን ነው? አንድ እናት ይሄ antigen በቀይ የደም ሴሏ ላይ rhesus antigen የሌላት ወይ ደግሞ ይሄ ንጥረ ነገር የሌላት እንደሆነች ልጁ ከአባትየው በሚያገኘው የዘረመል ውህድ ምክንያት positive ሊሆን ይችላል፣ ወይ ደግሞ ይሄ ንጥረ ነገር ያለው ልጅ ሊሆን ይችላል። ስለዚህ በይበልጥ በወሊድ ጊዜ በሚወልዱበት ጊዜ የማይቀር ነገር የእናትና የልጅ የደም ግንኙነት ወይ ደግሞ ትንሽዬም ቢሆን መደበላለቅ ነገር ሊከሰት ይችላል። በዚህ ጊዜ ምንድን ነው የእናትየው የሰውነት የበሽታ የመከላከል System ወይ ደግሞ ስርዓት ይሄንን የልጁን የቀይ የደም ሴሎች እንደ ባዕድ አካል ነው የሚመለከተው ማለት ነው። ስለዚህ እነዛን ሊያጠቃ የሚችል ልክ እንደ ባክቴሪያ፣ ልክ እንደ ቫይረስ ባዕድ አድርጎ ነው የሚመለከተው ማለት ነው። ምክንያቱም እሷ ስለሌላት ያለው ነገር ከመጣ አዎ።
የመጣው አዲስ
ስለዚህ ይሄኛው ልጅ በሰላም ይወለዳል። ግን ለሚቀጥለው ልጅ ሰውነቷ ምን ያዘጋጃል? ይሄንን ቀይ የደም ሴል ሊያጠቃ የሚችል ጸረ ቀይ የደም ሴል ንጥረ ነገር or antibody የምንለው ማምረት ትጀምራለች ማለት ነው። ስለዚህ በሚቀጥሉት እርግዝናዎች ውስጥ በእንግዲህ በሚመረተው ኬሚካል በእርግዝና ሂደት ውስጥ በእንግዴ ልጅ በማለፍ የልጁን የቀይ የደም ሴል ማጥቃት ይጀምራል ማለት ነው። እና ልጁ ውስጥ እያለ የደም ማነስ ያጋጥመዋል ማለት ነው። ይሄ የደም ማነስ አይነት በጣም የከፋ እየሆነ በሄደ ቁጥር ልጁ በቂ የሆነ ኦክስጅን የሚያስተላልፍለት ባለመኖሩ ምክንያት ሁሉም ስርዓቶቹ የሚጎዱበት ሁኔታ ይፈጠራል። በሰላም ቢወለድ ወይ በተወለዱት ቀናቶች ውስጥ የመሞት እድል ያጋጥመዋል፣ ወይ ደግሞ ውስጥ እያለ የመሞት እድል ሊያጋጥመው ይችላል ማለት ነው። ስለዚህ በአጠቃላይ ባጭሩ ስመልሰው ምንድነው ሾተላይ ማለት አንድ እናት ይሄ የልጅን የጽንስን ቀይ የደም ሴል የሚያጠቃ ኬሚካል አምርታ በእንግዴ ልጅ አልፎ የልጁ የቀይ የደም ሴል በሚጠቃበትና የደም ማነስ በማምጣት ልጁ የሚጨነግፍበት ወይ ደግሞ ውስጥ እያለ የሚሞትበት ህመም ብለን ልንገልጸው እንችላለን ማለት ነው።
አጠቃላይ እንግዲህ የብዙ ሰዎች ጥያቄም ከሆነው በኋላ ላይ በጣም በተለምዶ የመጣንበትን ርቀት በደንብ እናስታውሰው እንችላለን። አሁን የምናነሳው ጉዳይ የቅርብ ጊዜ ጉዳይ አይደለም፣ ረጅም ዓመታት የቆየ፣ እንደውም ወደ በኋላ ላይ አጠቃላይ የሕክምና ሂደቱና መቼ የተገኘ ይሄ case የሚለውን ነገር ስናየው በ1609 እንደ አውሮፓውያን አቆጣጠር ነው እንግዲህ ፈረንሳይ ውስጥ የመጀመሪያው midwifery የነበረ ፈረንሳዊ እንዳገኘው case ኡን እንደዚህ የሚያትተውና በጣም ረጅም ጊዜ ነው። እኛ ሀገርም በተደጋጋሚ ያየነው ነው። ብዙ ሰው ጥያቄ ይኖረዋል ብዬ አስባለሁ። ከዛ መካከልና ዶክተር አንተ ስታስረዳም እንደው ሌሎች ከምናነሳቸው ከሰማናቸው ነገሮች ጋር ሄደብኝ፣ ሾተላይ የምንለው የመጀመሪያ ልጅ አንዲት እናት ከተገላገለች በኋላ ቀጥሎ ያሉ እርግዝናዎች በተደጋጋሚ መጨናገፍ ነው ወይስ ከመጀመሪያ ጀምሮ አይደል የጽንስ መጥፋቱ መቀጠል ነው? የትኛው ነው? አሁን ሰዎች ይላሉ አይ ከመጀመሪያ ጀምሮ ያለን ሰው በተደጋጋሚ ጽንስ መጥፋት ሲመጣ እሱ ነው ሾተላይ ይላሉ። አይ አይደለም፣ አንድ ከወለደች በኋላ ነው፣ ከሁለት በኋላ ነው እንደዚህ የሚሉ ነገሮች አሉ። ቅድምም በጥቂቱ አንስተ ነበር፣ ከመጀመሪያው ጽንስ በኋላ ማምረት ነው አይደለ? ቀጥሎ ያለውን ስትል ነበር በሁለቱ መካከል ያለው።
አዎ፣ ይሄ RH incompatibility or alloimmunization ብለን የምንጠቅሰው ወይ ደግሞ እንግዲህ ወደኛ ስንተረጉመው ሾተላይ፣ አሁን ለዚህኛው ንግግራችን or እንትን ይሄ ሾተላይ ብለን የምንገልጸው እናትየው ግድ ይሄንን የልጁን ቀይ የደም ሴል የሚያጠቃ ህመም የሚያጠቃ ኬሚካል or ንጥረ ነገር ልንለው እንችላለን ወይ ፕሮቲን ማምረትና በእንግዴ ልጅ ያን ልጅ የቀይ የደም ሴል destruct በማድረግ ወይ በማጥፋት የደም ማነስ በማምጣት የሚገል ህመምን ነው ሾተላይ ብለን የምንገልጸው። ስለዚህ በይበልጥ ይሄ ነገር ሊከሰት የሚችለው የመጀመሪያው ጽንስ ላይ ሊከሰት አይችልም፣ በአብዛኛው ሊከሰት አይችልም ብዬ ብገልጸው ይሻላል። ነገር ግን እናትየው ለምሳሌ ደም መለገስ የሚታወቅ አንድ የሕክምና አይነት ነው አይደለ? ደም በመውሰድ ሂደት ውስጥ ይሄንን እሷ ስለሌላት ደም በመውሰድ ሂደት ውስጥ ይሄኛውን ይሄ የቀይ ደም ሴል ሽፋን ላይ የሚገኘው ይሄ ፕሮቲን ያለው ደም ከተሰጣት ሳታረግዝም በፊት ማለት ነው፣ የሕክምና case ኦች ተሰጥቷት ከሆነ already ያንን የማምረት አቅም ስላላት የመጀመሪያውንም ጽንስ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ።
በተለያዩ የሕክምና case ኦች
አንዳንድ ጊዜ ደግሞ even በመጀመሪያው እርግዝና ላይ ያ በጣም የመከሰት እድሉ በጣም ጠባብ ነው። የሚኖር የእናትና የልጅ የደም ግንኙነት ካለም በተወሰነ መልኩ ሊከሰት ይችላል። ነገር ግን በይበልጥ ተከስቶ የምናገኘው የመጀመሪያው ልጅ ከተወለደ ሁለትና በሚቀጥሉት እርግዝናዎች ውስጥ የሚከሰት ሂደት ነው።
የመጀመሪያው ልጅ በሰላም ከተወለደ በኋላ በይበልጥ የምናገኘው ይሄ ነገር ማለት ነው። ሁለትና ሶስተኛ ልጆች ላይ እየጨመረ የሚሄድ የህመም አይነት ነው። ወር እንደዛ ነው ሾተላይ ብለን የምንገልጸው።
እሺ፣ እንቀጥላለን። 8222 ላይ ጥያቄዎቻችሁን ልታደርሱን ትችላላችሁ። እንግዲህ የዛሬው ጉዳያችን የጽንስ መጥፋት ወይም ደግሞ እኛ በተለምዶ ሾተላይ ብለን የምንጠራውን የጤና እክል ልንለው እንችላለን። እሱ ነው ርዕሰ ጉዳያችን። እናንተ ያሏችሁን ጥያቄዎች ሁሉ ልታደርሱን ትችላላችሁ። ዶክተር ያሬድ ተስፋዬ የዛሬ እንግዳችን ነው። ቆይታችን ይቀጥላል። ከዛ በፊት ግን አይፓስ ኢትዮጵያ ከኛ ጋር፣ ከፋና ቴሌቪዥን ጋር በፋና ጤና ዝግጅት አብሮን እየሰራ ያለ ተቋም ነው። ዓለም አቀፍ የተለያዩ የህግ ለውጦችና የፖሊሲ ለውጦች፣ በተለይ ደግሞ ባደጉት ሀገራት የሚካሄዱ የፖሊሲ ለውጦች በማደግ ላይ ያሉ ሀገራት ላይ ያሉ የጤና ፈንዶች ላይ ምን ያህል ጫና ያሳድራሉ የሚለውን፣ በተለይ ደግሞ Gag Rule Convention አሜሪካን ሀገር በተደጋጋሚ በተለይ መሪዎች በመጡ በሄዱ ቁጥር የሚቀያየር ህግ ነው። ይህንኑ ህግ በመቀያየር ጊዜ ኢትዮጵያ ላይ የተከሰተ ጫና በተለይ ደግሞ በስነ ተዋልዶ ጤናና በቤተሰብ እቅድ አገልግሎት ላይ ምን አስከትሏል የሚል አዲስ አበባ ዩኒቨርሲቲ እንደዚሁ ምሁራን ከጥናቶች አድርገዋል። ይህን ጥናት መነሻ በማድረግ ጥናቱን ካደረጉ የሕክምና ባለሙያ ጋር ያደረግነውን ቆይታ ስፖንሰር አድርጎናል አይፓስ ኢትዮጵያ። እሱን ተመልክተን ተመልሰን እኛ በጉዳያችን ስቱዲዮ ባነሳነው እንገናኛለን። አብራችሁን ቆዩ። ጥያቄዎቻችሁን ግን አሁንም ልታደርሱ ትችላላችሁ።
ከዚህ በፊት አንድ ሀገር ላይ፣ ጋና ላይ ተሰርቷል ይሄው ጥናት። ጋና ላይ ምንድን ነው ያሳየው ጥናቱ? በዚህ በህጉ ምክንያት የቤተሰብ እቅድ አጠቃቀም ዝቅ ማለት፣ ያልተፈለጉ እርግዝናዎች ከፍ ማለት፣ እነኚህ ሁኔታዎች ታይተው ነበርና እንግዲህ አንድ ጥናት ብቻ ናት። ያ ለኢትዮጵያ ሊሆን አይችልም። የኢትዮጵያስ ምን ይመስላል ብለን ለኢትዮጵያን ለማየት ሞከርን። ይህን ስናይ ምንድን ነው ለማለት የፈለግነው፣ የጥናቱ methodology የሚለው አሰራሩ እዚህ አገር በዚህ በ US funding ማጣት ምክንያት የተጎዱ ወረዳዎችንና ያልተጎዱ ወረዳዎችን compare ለማድረግ፣ ለማወዳደር ነበር መጀመሪያ የተፈለገው። ምክንያቱም እንደሚታወቀው የ US መንግስት ለኢትዮጵያ የጤና ሁኔታ የሚሰጠው funding ትልቅ ነው። በተለይ ለህብረተሰብ ለቤተሰብ እቅድ አገልግሎትም እንዲሁ የሚሰጧቸው ገንዘቦች ትልቅ ናቸው። አንዱ ግኝታችን ምንድን ነው የምንለካው? በጤና ተቋማቶችን ሄደን ስንጎበኝ ባለፉት 3 ወራት እንላቸዋለን። ባለፉት 3 ወራት በ stock ኣችሁ ውስጥ ያለው የቤተሰብ እቅድ ብዛት፣ የቤተሰብ እቅድ commodity ዎችን እንቆጥራለን። Stock out አለ ወይስ የለም የሚል ማለት ነው። ይሄንን ከ2018 ያደረግነውን ከ2020 ጋር ያደረግነው ጋር compare ስናደርገው ብዙ በ percentage ብዙ health facilities stock out ነበራቸው 2020 ላይ ከ2018 ጋር። ይሄ አንዱ አመላካች ነው ማለት ነው። ሁለተኛው ይሄኛው ከ US funding የሚገኘው ገንዘብ basically ለ training ነበር የሚውለው። NGO ዎቹ ቀጥታ በራሳቸው ባይሰጡም public health facility ላይ ያሉትን ሰራተኞች በማሰልጠን፣ እንደገና commodity ን supply በማድረግ፣ ሌላ ቴክኒካዊ ድጋፍ በማድረግ፣ ለሚሰለጥኑት ሰዎች እንዲሁ የገንዘብ እገዛ በማድረግ፣ per diem በመክፈል ሲያግዙ ነበር። ይሄ ገንዘብ ተቋረጠ ማለት እነኚህ ስራዎች ተቋረጡ ማለት ነው። በዚህ ምክንያት ምንድነው አንዱ ያገኘነው እንግዲህ ብዙዎቹ በተለይ mobile outreach የሆኑ ማለት ነው፣ ወጣ ብለን አንዳንድ facility ዎች የ health team አዋቅረው ወደ ጤና ጣቢያ ወይም ወደ ጤና ኬላ ሄደው፣ ከሆስፒታል ሄደው እንዲሰሩ ያደርጋሉ። በተለይ የ LARC የሚባለው long acting reversible contraceptive፣ የዘለቄታዊ የቤተሰብ እቅድ አጠቃቀምን በየሄደው በዘመቻ መልክ ይሰጣሉ።
በዘመቻ መልክ ሄደውም ሲሰጡ የገንዘብ ድጋፍ፣ የ community ድጋፍ የሚደረግ ነው። እነኛ ቀነሱ፣ outreach ኦች ቀነሱ። በ community volunteers የሚሰጡ ቀነሱ። ይሄ በቀጥታ ምንድን ነው የሚያመለክተው? እነኚህን አገልግሎቶችና ስራዎች ሲደግፉ የነበሩ NGO ዎች funding ኡን ቀንሰውታል ማለት ነው። በተለይ በተለይ የረጅም ጊዜ ያልኩትን long term and reversible contraceptive ያልነው እንደነ IUD፣ implant ያሉት ቀነሱ። እንዲሁም short term ኦችም ቀንሰዋል። በውጤታችን እነሱን አይተናል። እና ይህ እንግዲህ ምንድን ነው የሚያስከትለው? ሰዎች መጠቀም እየፈለጉ ካጡ ላልተፈለጉ እርግዝናዎች ሊጋለጡ ይችላሉ። እርግጥ በዚህ በ finding ላልተፈለጉ እርግዝና የሚል ብዙም ያገኘነው ባይኖርም unplanned birth ኦች ይኖራሉ። ብዙ ያልታቀዱ እርግዝናዎችና ያልታቀዱ ልጆች መውለድ ይመጣሉ። ምክንያቱም ተጠቃሚ ቁጥር ሲመጣ የሚል እነኚህን clearly አይተናል። Global Gag Rule ወጣ ማለት የሚከለከሉ አገልግሎቶች አሉ፣ የማይከለከሉ አገልግሎቶች አሉ። የትኛው ድርጅት ነው የሚከለከለው፣ የትኛው ነው የማይከለከለው የሚል ይሄ ግልጽ የሆነ ማብራሪያ የተሰጠ አይመስለንም፣ አልተሰጠምም። ስለዚህ ምናልባት አንዱ ትልቁ ነገር እነኚህ ህጎች ሲወጡ ያንን ማብራራት ነው። In fact ምንድን ነው፣ ኢትዮጵያ ብዙ ሰርታለች በዚህ በስነ ተዋልዶ ጤና ዙሪያ፣ በቤተሰብ እቅድ ዙሪያ፣ በተለይ በሴቶች ጤና ዙሪያ ብዙ ያገኘናቸው ግኝቶች አሉ። የቤተሰብ እቅድ ከ10% 2005 አካባቢ ማለት ነው እንደ አውሮፓ አቆጣጠር፣ 2016 እነ ትራምፕ ከመምጣታቸው በፊት ወደ 25% ደርሰዋል። ሌላው ሀገር የሚወጣው ህግ የእኛን ሀገር በተለይ የሴቶችንም ይሁን የህፃናት በአጠቃላይ የህብረተሰቡን ጤና ማወክ የለበትም ነው። እንዴት አድርገን እንከላከለው፣ ምን ማድረግ አለብን ነው። እና አንዱ ትልቁ ነገር sense of awareness create ማድረግ ነው። በተለይ ህጎቹ ሲወጡ ምናልባት ወደፊት እንግዲህ አሁን ዲሞክራቶች ናቸው ያሉት፣ በሚቀጥለው ሪፐብሊካኖች ቢመጡ እና ይሄ ህግ reinstate ቢሆን፣ አሁን luckily እንግዲህ ህጉ ስራ ላይ የለም። አሁን ምንድን ነው ማድረግ ያለብን? ስለዚህ NGO ዎችም ቢሆኑ፣ private organization ኦችም ቢሆኑ፣ የመንግስት ጤና ተቋማቶችም ቢሆኑ ማወቅ አለባቸው። ማን የትኛውን አገልግሎት ነው የሚመለከተው፣ የትኛውን ሰው ነው የሚጎዳው የሚል ላይ awareness create ማድረግ አንዱ ትልቁ ነው። የእኛን ሀገር ጤና የሌላው ሀገር ህግ ስለተቀየረ መጎዳት የለብንም የሚል protective policy develop ቢደረግ። ሁለተኛው awareness creation ያልነው ምንድን ነው? ብዙዎቹ አሁን ያኔ የነበረው እንደ ሪፖርት እንደተደረገው ምንድን ነው፣ because of chilling ፍራቻ ብቻ እንጂ በእውነት አይመለከታቸውም። ነገ ይደርስብኝ ይሆን እንደ ይሄ ችግር በሚል ብቻ መሰጠት የነበረበትን አገልግሎት ያቋርጡ አሉ። ወይም ደግሞ ከሌላ source fund አግኝቶ መስራት ሲችሉ እንዲሁ በፍራቻ የቀሩ አሉ። ስለዚህ ማንን ነው የሚመለከተው፣ ማንን ነው የማይመለከተው፣ የትኛውን አገልግሎት ዘርፍስ ነው የሚመለከተው የሚለውን በግልጽ ማስረዳት ሌላኛው እንደ መፍትሄ አቅጣጫ ያስቀመጥነው ነው። እንግዲህ ይሄ ሁሉ የሚመጣው ገንዘብ ከዛ ስለሚገኝ ነው። ትልቁ እንዳልኩት የኢትዮጵያ የ health funding፣ external health funding ከ US ነው የሚመጣው፣ በተለይ ለጤናው specifically ደግሞ ለቤተሰብ እቅድ ሁለተኛው አገር ነች። Largest second provider US ነን። እነሱ ህጉን ባወጡ ቁጥር የምንጎዳ ከሆነ ለምንድን ነው fund diversification የማይኖረው የሚል ነው። እና ፈንዱን ከሌላ source ማግኘት መጀመሪያው ነው። እና fund ኡን expand በተለይ በስነ ተዋልዶ ጤናና በቤተሰብ እቅድ ዙሪያ የሚደረጉ funding ከ private ም ሊሆን ይችላል፣ ከሀገር ውስጥም ሊሆን፣ ከሌሎች ደግሞ ውጭ ሀገራትም ቢሆኑ ሌሎች ለጋሽ ሀገሮች ጋር fund ኡን diversify ማድረግ ምናልባት የ US ን መተው ማለት አይደለም፣ መጠቀም ነው። እንደዚህ አይነት ችግሮች ሲመጡ ግድ የለም ብሎ ወደ ሌላው ማጋደል እንደሚቻል ነው።
ትልቁ ነገር ምንድን ነው? የአገር ጤና በሀገሬው ሕዝብ መጠበቅ አለበት የሚል principle ላይ እንደው focus ማድረግ ምንችል፣ የእኛ ሲቪክ ማህበራቶች አሉ፣ ማለት local የሆኑ የመንግስት ድርጅቶች አሉ፣ የ private organization ኖች አሉ። እያንዳንዳችን እንግዲህ disparity ው ትልቅ ነው። የተወሰኑ ሰዎች ለ health care afford ያደርጋሉ፣ ውጭ ሄደው ሁሉ የሚታከሙ አሉ። ሌሎቹ ደግሞ እዚህም ሀገር ውስጥ መታከም የማይችሉ አሉ እና አንዱ አንዱን መርዳት ቢችል፣ እዚሁ ነው የ health funding pool ቢኖረን ምናልባት ከ dependency መውጣት እንችላለን። ስለዚህ የሌላው ሀገር ሕግ በተቀየረ ቁጥር የእኛ የጤና ሁኔታ መዋዠቅ የለበትምና እርስ በርስ መረዳዳት ቢቻል ጥሩ ነው የሚል ነው።
ተመልሰናል ተመልካቾቻችን፣ ፋና ጤናን ከፋና ቴሌቪዥን እየተከታተላችሁ ትገኛላችሁ። የዛሬው ርዕሰ ጉዳያችን የጽንስ መጥፋት ወይም ደግሞ በተለምዶ ሾተላይ የምንለውን መነሻ አድርገናል። ቀደም ሲል እንግዲህ አይፓስ ኢትዮጵያ ከፋና ብሮድካስቲንግ ኮርፖሬት ጋር፣ ፋና ቴሌቪዥን ጋር ፋና ጤና ላይ በዚሁ በተደጋጋሚ ዓለም አቀፍ በተለይ ደግሞ ያደጉት ሀገራት የሕግ ለውጦች፣ የፖሊሲ ማሻሻያዎች ምን ያህል ያደጉትን ሀገራት የጤና ሁኔታ ሊጎዳ ይችላል የሚለውን የተደረገ ጥናትን ነበር ቀደም ሲል እንድትከታተሉት አብረውን በጋራ የሰሩት። እናመሰግናለን በጣም። ቆይታችን እንቀጥላለን። ዶክተር ያሬድ የዛሬ እንግዳችን ነው። ቀደም ሲል እንግዲህ ምንድን ነው አይደል ሾተላይ ምንድን ነው፣ በምን ሊመጣ ይችላል፣ እንደዚህ እንደዚህ አይነት ነገሮችን አነሳን። ማህበረሰቡ ጋር ብዙ ጥያቄዎች አሉ። እንግዲህ ብዙ ሰዎች ብዙ ታሪክ ይኖራቸዋል። በተለይ ደግሞ ከዚህ ከሾተላይ ጋር በተገናኘ ማለት ነው። በዘር ይመጣል ተብሎ አንዳንድ የቤተሰብ ሀረግን ለምሳሌ እነሱ ሾተላይ ያለባቸው ናቸው ብሎ ማግለል አይደል? ከዛ ደግሞ በተደጋጋሚ የጽንስ መጥፋት ከተከሰተ በኋላ የተገኘ ልጅን እናቲቱ እንዳታይ ደብቆ ሌላ ዘመድ ጋር ማሳደግ የምናውቃቸው እንደዚህ ከሚነሱት መካከል ናቸው። ሌላው በጣም የሰማሁትና በጣም የሚደንቀኝ ነገር ስለዚህ ጉዳይ ሳስብ ልጅ ከተፈጠረ በኋላና ውጤታማ ሆኖ ልጁ ከተወለደ በኋላ ጆሮ መቁረጥ፣ በተለይ እዚህ ጫፍ ላይ ጆሮ ቆርጦ እናትየው እንድትነክሰው ማድረግና ስትደነግጥ በቃ ልጁ ከዚህ በኋላ በህይወት ይቆያል። ለምን በተደጋጋሚ ጽንስ ስለጠፋባት ይሄ ሁሉ በቃ ጉዳዩን ውጤታማ ለማድረግና ፍርሃቱን ለመቀነስ ነው። ብዙ በዚህ ሁኔታ ውስጥ አልፈው የተገኙ ልጆች ደግሞ ወንድ ከሆኑ በሴት ስም እንዲጠሩ ማድረግ፣ በሴት ስም ከተጠሩ በቃ ጤናማ ሆነው ይቆዩናል። ሴት ከሆነች በወንድ ስም መጥራት፣ እንደዚህ እንደዚህ በጣም የምናነሳቸው ናቸው። አንተም እንግዲህ ስራው ላይ በተለይ እዚህ ስራ ላይ specialized already እያደረግክ ስለሆነ የሰማሃቸው ብዙ ነገሮች ይኖራሉና ማህበረሰብ ውስጥ ያለው ነገር ከዚህ ከሾተላይ ጋር በተገናኘ ምን ምን ነገሮች ናቸው? እንዴት ከ medical አንጻር ወይም ከሕክምና አንጻር እንዴት ይታያሉ?
ልክ ነው። አንድ ሁለት አንቺ ያነሳሻቸው ነገሮች እኔም በእንደዚህ አይነት ህመም ላይ ያሉ እናቶች የሚነግሩን ነገሮች ናቸው። በይበልጥ ግን ምንድነው ልክ እንደዚህ ሾተላይ አለባት ሁሉንም ጽንስ የሚጠፋበትን ሂደት ሾተላይ ብሎ የመፈረጅ አንድ የተሳሳተ አመለካከት አለ። እሱ በቃ ጽንስ የሚጠፋባቸው በተደጋጋሚ የሚያጋጥማቸውን እናቶች ሁሉንም ሾተላይ አለባት የማለት አንድ ሁኔታ አለ። አንቺም እንደገለጽሽው ደግሞ ከእናትየውም አልፈው እህቶቿንም ሊሆን ይችላል እንደዚህ ትንሽ ወደ ዘር ሐረግም እንትን ብሎ ልክ እንደ እርግማን ነገር አድርጎ የማየትና ቤተሰብን ማግለል እንደዚህ አይነት ነገሮች ያጋጥማሉ። እና ደግሞ በዘር የሚመጣ አይነት እንደዛም ተደርጎ የማየት ጉዳይ አለ። ከዚህም ጋር በተገናኘ ምን ይሆናል ወይ ደግሞ አንድ ሁለት ጊዜ ጽንስ በሚጠፋ ጊዜ ሾተላይም ሊሆን ይችላል ላይሆንም ይችላል።
በቃ እሷን ከትዳር የማግለል፣ ከህብረተሰብ የማግለል እንደዚህ አይነት ነገሮች ያጋጥማሉ። ከዛ ባሻገር ደግሞ ልክ እንደ አንቺ እንዳልሽውም ከተወለደ በኋላ ልጅ እናትየው እንዳታየው፣ እንዳታሳድገው ሁሉ ጭራሽ እንደዛም የመደረግ ሂደቶች በጣም አሉ። ከዛ ባሻገር ደግሞ ይሄ በጣም እናትየውንም ሊጎዳ የሚችሉ እኔ አንድ ሁለት እንትኖች እንደዚህ ታሪኮች አጋጥሞኛል። ተደጋጋሚ ጽንስ እንደዚህ መቋረጥ ወይ ደግሞ መሞት ሲያጋጥም የሚሰጡ ባህላዊ መድኃኒቶች አሉ። ያው ሁሉንም ባህላዊ መድኃኒት ትክክል አይደለም ማለት አግባብ ባይሆንም ግን የእናትየውን ሕይወት ራሱ አደጋ ድረስ ሊጥል የሚችሉ ታሪኮችን እንሰማለን። በዚሁ ህመም ወይ ደግሞ በዚሁ ህመም የሚሽከረከሩ ጉዳዮች ናቸው ማህበረሰባችን ውስጥ ያሉ ማለት ነው።
እነኚህ እንግዲህ በጣም ያስተናገድናቸው ናቸው። ዛሬ ይህን ርዕሰ ጉዳይ ስንመርጠው በምክንያት ነው የመረጥነው እና ብዙ ነገሮች ያለፉ ሰዎች ገጠመኞቻቸውን ሊያካፍሉን ይችላሉ። 8222 ክፍት ነው። በጽሁፍ መልእክቶቻችሁ በተለይ እናንተ ጥያቄ የሆኑባችሁን ነገሮች፣ ገጠመኞቻችሁ ምን ያህል ከሕክምና አንጻር ትክክል ናቸው፣ ውሃ ያነሳሉ ወይ፣ መፍትሄ አላቸው ወይ የሚለውን እዚሁ ምላሽ እንዲያገኙ እናደርጋለን። እነኝን ሁሉ ነገሮች የምናነሳው እውነት ይሄ በተደጋጋሚ ጽንስ መጥፋት ወይም ደግሞ ለሾተላይ ምክንያት የሆነው case ሕክምና አለው ወይ፣ ይታከማል ወይ?
አዎ፣ ጥሩ ነጥብ ነው ይሄንን ማንሳት። አንደኛ ቅድም እንዳልነው እነዚህ ጉዳዮች ምንም አይነት እናትየው ላይ ብቻ ተመልክቶ ማግለሉ ወይ ደግሞ ቤተሰብን ማግለሉ ወይ ደግሞ ከትዳር መለየቱ አስፈላጊ እንዳልሆነ ከተናገርን ይህንን ሾተላይ የሚለውን ደግሞ በደንብ ህብረተሰቡ እንዲረዳና መከላከልም ሕክምናም እንዳለው ደግሞ ማሳወቅ ነው ዋናው የዚህ ውይይታችን ዓላማና ምንድን ነው የደም አይነት በዋነኝነት የሾተላይ የምንለው ህመም የደም አይነት ጋር ተያይዞ የሚገኝ ህመም ነው። የእናትና የጽንስ እና የእናትየው የደም አለመመሳሰል ጋር ተያይዞ የሚፈጠር ህመም አይነት ነው። ስለዚህ የእናትየውን የደም አይነት ካወቅን እና ይሄ የደም አይነቷ negative የምንለው ወይ ደግሞ minus ተብሎ ወይ ደግሞ ይሄ ቅድም ያለው ቀይ የደም የእናትየው ቀይ የደም ሴሏ ላይ ይሄኛው rhesus antigen የሚባለው ወይ ደግሞ ፕሮቲን አይነት የሌላት ከሆነ የባለቤትየው የደም አይነት ማሰራት ይቻላል ማለት ነው። ስለዚህ አብሮ የባለቤትየው ከተሰራና የእሱ ደግሞ ያለው ከሆነ ወይ ደግሞ positive የምንለው የደም አይነት ከሆነ የሚወሰደው assumption ምንድነው? ልጁ likely የመሆን እድል ይኖረዋል ማለት ነው። ስለዚህ ያ ነገር እንዳይፈጠር ከመጀመሪያ ሆኑ በእርግዝና ሂደት ውስጥ ልክ 7 ወር ስትደርስ ወይ ደግሞ 28 ሳምንት እና ከወለደች በኋላ ይሄ የእናትና የደም መደበላለቅ ወይ ግንኙነት ነገር ይከሰታል ተብሎ በሚታሰብበት ሰዓት ላይ ያንን እንዳይከሰት የሚከላከል መድኃኒት ሊሰጣት ይችላል ማለት ነው። ነገር ግን ከዚህ ጋር ተያይዞ ይሄ rhesus antigen positive የደም አይነታቸው positive የሆነ እንደዚህ ሾተላይ ሊከሰትባቸው አይችልም። ይሄኛውም አንዱ ማህበረሰባችን ያው ማወቅ ያለበት ጉዳይ ነው። የኔና የባሌ የደም አይነት ሾተላይ ይከሰትብኝ ይሆን እንዴ ብለው ብዙዎቹ ይጠይቃሉ። የደም አይነታቸው negative positive ከሆነ ወይ ደግሞ ይሄኛው ንጥረ ነገር የቀይ ደም ሴላቸው ሽፋን ላይ የተገኘ ከሆነ ሾተላይ ሊያሰጋቸው አይችልም ማለት ነው ባጭሩ። እንዲሁም የልጁ የደም አይነት ከእሷ ጋር ሁለቱም negative negative የሌላቸው ከሆነ ሾተላይ ሊያሰጋቸው አይችልም ማለት ነው። ከዚህ ጋር በተገናኘ ደግሞ ሾተላይ እንደ ውርጃ ወይ ደግሞ መሀንነትንም ደግሞ የማያመጣ መሆኑን በዚያው አጋጣሚ መግለጽ እፈልጋለሁ። ምክንያቱም አብዛኞቹ ይሄ ልጅ ያለመውለድ ችግር በሚከሰትበት ጊዜ ሾተላይ ይሆን እንዴ፣ የኔና የባሌ የደም አይነት እስቲ check ይደረግልን እንደዚህ ብለው የሚጠይቁን የማህበረሰብ ክፍሎች አሉ።
ይሄኛውም ከዛ ጋር የተገናኘ ህመም አለመሆኑን ማሳወቅ እፈልጋለሁ። በዋነኝነት ግን ይህንን መከላከል እንችላለን ማለት ነው። ሳይከሰት ምንም አይነት ለሚቀጥለው እርግዝና የሾተላይ risk እንዳይተው ማድረግ ይቻላል ማለት ነው።
ከተከሰተ በኋላስ?
አዎ፣ እንግዲህ በተለያየ ምክንያት ወይ ክትትል ባለማድረግ ሊሆን ይችላል። እንደዚህ ወይ ደግሞ ያንን መከላከያ ሳይወስዱ ክትትልም አድርገው የደም አይነታቸውም ታውቆ ለሾተላይ ተጋላጭ የደም አይነት እንዳላቸው ታውቆ ያንን መድኃኒት ሳይወስዱ የሚቀሩ እናቶች ተጋላጭ ሆነው ሊመጡ ይችላሉ። በእንደዚህ ወቅት በሚመጡበት ጊዜ የምናደርገው ነገር ምንድን ነው? ያንን የቀይ ደም ሴል የሚያጠቃ፣ የልጅን የቀይ ደም ሴል ሊያጠቃ የሚችል ኬሚካል ወይ ደግሞ ንጥረ ነገር ብንለው ወይ ፕሮቲን፣ antigen፣ antibody አምርታለች ወይስ አላመረተችም የሚለው ቀጣይ ጥያቄያችን ይሆናል ማለት ነው። ያ ደግሞ ከሆነ በምን ያህል መጠኑ ልጁን የሚያሰጋው ነው ወይ ብለን ምርመራዎች እናደርጋለን ማለት ነው። ስለዚህ የልጁን የቀይ ደም ሴል በእንግዴ ልጅ አልፎ የልጁን የቀይ ደም ሴል ሊያወርድ የሚችል ወይ ሊቀንስ የሚችል መጠን ጸረ ቀይ ደም ሴል ንጥረ ነገር እናትየው ደም ውስጥ ካለ የምናደርገው ምንድነው? ለልጁ ክትትል እናደርጋለን ማለት ነው። የደም ማነስ አለ ወይ ብለን ክትትል እናደርጋለን። ያ ክትትል ተደርጎ የደም ማነስ ካለው ለልጁ ደም በመስጠት ያለምንም ችግር ሊወለድ ይችላል ማለት ነው።
መቼ ነው መታወቅ የሚችለው ግን ዶክተር? አሁን ለምሳሌ እኔ ሄጄ አንዳንድ ሕክምናዎቻችን እርግዝና ከመፈጠሩ በፊት አይደል ስናስብ ገና check የምናረጋቸው ሕክምናዎች አሉ። በሌሎች ጉዳዮችም ስናነሳ ባለፈውም ከአንተ ጋር ስንገናኝ ያነሳናቸው አሉ። አንዳንዶቹን ደግሞ ያው እርግዝናው ከተፈጠረ በኋላ ከተከሰተ በኋላ እናረጋለን። ይሄኛውን ግን መቼ ነው ማድረግ እችላለሁ? አሁን አንዲት ሴት ስታስብ ማድረግ ትችላለች ወይስ ደግሞ ከተፈጠረ በኋላስ የትኛው ወር ላይ መቼ እንዴት ነው የሚሆነው?
እኔ ለሁሉም እህቶቻችን የምመክረው እርግዝና ውስጥም ሊሆን ይችላል፣ ከእርግዝና ውጭም የደም አይነታቸውን ማለት ወንድም ቢሆን የደም አይነትን ማወቅ ጥሩ ጥሩ ነገር ነው። ምክንያቱም በ emergency በሆነ ሁኔታ ውስጥ ደም ለመውሰድ እንደዚህ ቢፈለግ ከደም አይነቱ ጋር የተገናኘ ስለሆነ መውሰድ የሚኖርበት ያንን የሕክምናውን ሂደት ቀላል ያደርገዋል። ስለዚህ ማንኛውም እህቶቻችን እንደዚህ የደም አይነታቸውን ቢያውቁ ጥሩ ነው፣ ከቀላልም ስለሆነ ይህንን ነገር ለማድረግ። ሁለተኛ ደግሞ እርግዝናው ከታወቀ በኋላ ደግሞ የደም አይነታቸው check ይደረጋል ማለት ነው። ይሄ ማንኛውም የሕክምና ተቋም ሲሄዱ ከሚደረጉት መሰረታዊ ምርመራዎች መካከል አንዱ የደም አይነት ነው። ስለዚህ የደም አይነታቸው እንደዛ ተጋላጭ የሚሆን ከሆነ ተገቢውን ክትትል ይደረጋል ማለት ነው። ወይ ደግሞ ከባለፉት እርግዝናዎች ወይ መድኃኒቱን ባለመውሰድ ሊሆን ይችላል የተከሰተ ሾተላይ ልጁን ሊገል የሚችል ኬሚካል already ሰውነቷ ውስጥ የተከሰተ ከሆነ ደግሞ ይሄንን ሕክምና ወደ ክትትል ወደሚደረግበት ተቋም ሊመራ ይችላል ማለት ነው። ስለዚህ የመጀመሪያው ነገር የደም አይነትን ማወቅ ነው። የደም አይነታቸው negative ሆነ ማለት ችግር፣ positive ሆነ ማለት advantage አለው ማለት አይደለም። Negative ሆነ ማለት በራሱ ይሄን ያህል የተለያየ የጤና እክል በራሱ አያመጣም። ግን ልክ እንደ ማንኛውም አይነት ለእንደዚህ አይነት ሁኔታዎች ተጋላጭ ሊሆን ይችላል። ስለዚህ እንደ ማንኛውም እንትን ክትትል ማድረግ ይቻላል ማለት ነው። መከላከያም መውሰድ ይቻላል አስፈላጊ ከሆነ።
ቀደም ብሎ የወንዶች አስተዋጽኦ ምንድን ነው? አሁን ብዙ እያነሳን ያለነው እንደዛ ነው። የመጀመሪያው እንግዲህ እርግዝና ሲከሰት ሁሉም ነፍሰ ጡር ሴት ወደ ሕክምና ተቋም ስትሄድ የትዳር አጋር ወይም ደግሞ አጋር አብሮ የደም አይነቱ እንዲታይ ይደረጋል። ከሚሰጡ ሕክምናዎች ሌሎች እንዳሉ ሆነው ማለት ነው። በዚህ በሾተላይ ህመም እያል ነው እየቀጠልን ነው። በሾተላይ ህመም የወንዶች አስተዋጽኦ አለ ወይ? ምንድን ነው የሚመስለው?
በጣም አለ ብዬ ያስባለሁ። አንደኛ ቀደም ብለን ያነሳናቸው ማህበረሰባችን ላይ ያለውን የተዛቡ አመለካከቶችን ብለን ስናስብ የዋነኛ የትዳር አጋርን የማግለል ቤተሰብን የመለየት ያው እንደ ማንኛውም የማህበረሰብ ክፍል ወንዶች ለዚህ ትልቅ ሚና ይኖራቸዋል። ስለዚህ የደም አይነቷ negative ነው፣ ለእንደዚህ ነገር ሊያጋልጥ ይችላል ሲባል ይህን ያህል እንትን የሚያስደነግጥ ወይ ደግሞ ልክ እንደተለየ አይነት ህመም አድርጎ መያዝ ተገቢ አይሆንም። ያው ከወንዶች የምንጠብቀው ይህንን ነው። ሁለተኛው ግን ይሄ መምጣቱ አብሮ የእርግዝና ክትትል ማድረጉ የተሻለ ለእናቶችም የስነ ልቦና ጤንነት እጅግ ወሳኝ ነው። የትዳር አጋር አብሮ የጤና ክትትል ላይ አብሮ መገኘት ማለት ነው። ይሄኛውም ለሁለቱም የሚደረጉ የደም የምርመራዎች አይነቶች አሉ። ለምሳሌ የኤችአይቪ ምርመራ ለሁለቱም የሚደረግ ነገር ነው። ወደዚህ ስንመጣ ግን የደም አይነቷ negative ከሆነ ማንኛውም ሊሆን ይችላል፣ A፣ B፣ AB፣ O ም ይሁን negative ከሆነ ቀጥሎ የምናደርገው ነገር የሚደረገው ምርመራ የትዳር አጋሯን የደም አይነት ማወቅ ነው። ስለዚህ ይሄ የትዳር አጋሯ የደም አይነት ከእሷ ጋር የተመሳሰለ ከሆነ ብዙም ችግር አይኖርም። ምክንያቱም likely ከሁለቱም የሚወለደው ልጁ negative የመሆን እድሉ ስለሚኖር ማለት ነው። ነገር ግን የእሱ positive የሚሆን ከሆነ ልጁ ወይ የእናትየውን በመውሰድ ብቻ negative ሊሆን ይችላል chance ስላለ፣ ወይ ደግሞ positive የመሆን እድልም ሊኖረው ይችላል። ስለዚህ የልጁ positive ሆነ ማለት በእናትየውና በጽንሱ መካከል especially ደግሞ በወሊድ ጊዜ በሚኖር የደም መደበላለቅ ወይ ደግሞ ግንኙነት ለሚቀጥሉት ልጆች ተጋላጭ ሊሆን ስለሚችል ይሄንን ከደም ምርመራ እሱም እንዲሰጥ ከመተባበር አንጻር፣ በአጠቃላይ ደግሞ የእናትየው ስነ ልቦና ላይ positive impact አዎንታዊ ተጽዕኖ በማሳደር ረገድ፣ አንዳንድ ምርመራዎችንም አብሮ በማድረግ ረገድ የወንዶች ሚና አስተዋጽኦ አለው።
8222 ላይ ጥያቄዎቻችሁን ልታደርሱን ትችላላችሁ። የዛሬው ጉዳያችን የጽንስ መጥፋት ወይም ደግሞ ሾተላይ ህመምን ይመለከታል። እንግዲህ ያሏችሁን ጥያቄዎች ሁሉ ልታደርሱን ትችላላችሁ። ዶክተር ያሬድ በዚህ ይገኛል፣ እንመልሳለን። እንግዲህ ቅድም ስናነሳ ነበረ ማህበረሰብ ውስጥ ረጅም ጊዜ የቆዩ አስተሳሰቦች አሉ በዚህ ጉዳይ ላይ ብለናል። አንዳንዶቹ በጣም የሕክምና መነሾ የሌላቸው እንደሆነም ለማመላከት ሞክረናል። አንዳንድ የሕክምና case ኦችን ወይም ደግሞ ህመሞችን ስናነሳ በእኛ ሰዓት ላይ እንደዚሁ ደግሞ ሲነገር አይደለ በሀገር ውስጥ ምን ያህል አሳሳቢ ናቸው የሚለውን እናነሳለን አይደል? የሾተላይ ህመም እኛ ሀገር ምን ያህል አሳሳቢ ነው?
አዎ፣ ለብዙ አሳሳቢ የሚያደርገው ነገር ምንድን ነው? ከሌሎች ሀገሮች ወጣ ብሎ የኛ ሀገር ላይ አብዛኞቹ ክትትል ባለማድረግም ሊሆን ይችላል እና መድኃኒቱም ደግሞ በቀላሉ የማይገኝ፣ ከተገኘም ደግሞ ካሉት አንጻር በአንጻራዊነት ውድ የሚባል መድኃኒት በመሆኑ ያንን ያለመጠቀም ነገር ይኖራል። ስለዚህ እኛ ሀገር ላይ አንድም ክትትልም ባለማድረግ፣ ሁለተኛ ደግሞ ክትትል አድርገውም አውቀውትም መድኃኒቱም ባለመውሰድ ከፍተኛ ሆኖ እናገኘዋለን። ስለዚህ ብዙ አሁን እኛ የምናያቸው አሉ፣ ሶስት አራት ልጅ ከዚህ በፊት የጠፋባቸው ሕክምና የምናደርግላቸው ማለት ነው። ሌላው ደግሞ ተከስቶባቸው ደግሞ አሁን ሕክምና ወደኛ ሲመጡ ለልጁ ሕክምና ለማድረግ ከሩቅ ነው የሚመጡት። አንዳንዶቹ even ከአስመራ የመጡ case ኦች እናገኛለን። ከሳን 700 ኪሎ ሜትር፣ 600 ኪሎ ሜትር ከአዲስ አበባ አቋርጠው ለዚህ ሕክምና የሚመጡ አሉ። ሕክምናውን ባለማወቅ ማለት ነው። እና ይሄ ራሱ አንድ ችግር ማለት አንድ ችግር ሆኖ እናገኘዋለን በእኛ ሀገር። እና ሲመጡ የልጁ already ውስጥ እያለ በጣም የተጎዳ ሆኖ የማግኘትና ሕክምናውንም አስቸጋሪ የማድረግ ሁኔታ ሊኖር ይችላል። ይሄ ትንሽ ከሌሎቹ ሀገሮች ለየት የሚያደርገው እኛ ሀገር ይሄ ነው። አንደኛ አብዛኛዎቹ ሰዎች የመከላከያውን የመጠቀም ሂደት አይኖራቸውም በዋጋው ምክንያት፣ ጭራሽም ደግሞ ክትትልን ባለማድረግ፣ ይሄ ነገር ኖሯቸው ደግሞ ሕክምናውንም ባለማወቅ፣ ሕክምናውንም አውቀው ደግሞ በጣም ጽንሱ ከተጎዳ በኋላ የመምጣት ሂደት ይኖራል።
ጽንሱ ከተወለደም በኋላ ይሄ ነገር እንደነገርኩሽ ቀጣይነት ይኖረው የለ። ስለዚህ ክትትል ያለማድረግ ከጤና ባለሙያዎችም አንዳንድ ከእውቀት ማነስ ብለው ይቀለኛል፣ ተገቢውን ክትትል ባለማድረግ ራሱ ከተወለዱም በኋላ ይሄ የተወለደው በሰላም ተወልዶ ራሱ የመሞት አደጋ እንደዚህ የሚያጋጥማቸውን እናስተውላለን።
ሕክምናውን እናንሰው አይደለ? ምን አይነት ሕክምና ነው የሚሰጠው? እና ደግሞ ለመነካካት እየሞከርክ ነበር ዶክተር፣ ቀጣይነት አለው ሕክምናው ነው ወይስ የሾተላይ ህመም በአንድ ሕክምና በቃ የሚያበቃ ነው ወይስ በተደጋጋሚ መወሰድ ያለበት ነው? ምን ይመስላል ሕክምናው?
ምንድን ነው እዚህ ጋር ትንሽ መለስ ብዬ ለመግለጽ እያልን ያለ ነው፣ መከላከያ ለመከላከል ልጁ ከተወለደ በኋላ የደም አይነቱ ይገለጻል። የደም አይነቱ ተገልጾ የእሱየው የደም አይነት ከእናትየው ጋር የሚመሳሰል ከሆነ ምንም ያለ ምንም አይነት ችግር ለሚቀጥለውም ልጅ ምንም ችግር ሳይከሰት የመወለድ፣ ማለት ለሚቀጥለው ልጅ ምንም አይነት risk ወይም እንደዚህ problem ላይታዩ ይችላል። Positive የሚሆን ከሆነ ግን ያው ያኛው ለሚቀጥለው ልጅ risk ስለሚሆን ያው መድኃኒት መሰጠት ይኖርበታል ማለት ነው። ነገር ግን ይሄኛውን ሕክምናው እንዴት ይሰጣል ላልሽኝ፣ መጀመሪያ ይሄ risk አለ ብለን ካሰብን፣ መከላከልም የሚቻልበትን እድሜ stage ካለፈ ምን ያህል የልጁን የቀይ ደም ሴል ሊያጠቃ የሚችል ንጥረ ነገር እናትየዋ አምርታለች የሚለው ቀጣዩ ጥያቄ ይሆናል ማለት ነው። ስለዚህ ይሄ በጣም በርካታ ነው ብለን ካሰብን ወይ ደግሞ risk ኡ በጣም ከፍተኛ ነው ብለን ካሰብን ለልጁ የደም ማነስ አለው የለም የሚለውን በተደጋጋሚ ክትትል እናደርጋለን ማለት ነው፣ በእርግዝና እድሜ ሂደት ውስጥ ማለት ነው። ያ አለው ብለን ስናስብ ደግሞ ለልጁ ተመሳሳይ O negative የሆነ ደም ምንም አይነት እንትን ስለማይኖረው surface ላይ O negative ተመራጭ ነው ለሁሉም ሰው blood donate ማድረግ የሚችል ደም ለልጁ ይሰጣል ማለት ነው ተመጥኖ። ያ አንድ ጊዜ የሚሰጥ ሳይሆን የደም ማነስ እስካለበት ጊዜ ድረስ የሚሰጥ ሆኖ ነው የምናገኘው። ሌላው ግን መከላከያውን በተመለከተ ግን አንዴም የሚሰጥ አይነት አይደለም። ልጆች በተወለዱ ቁጥር የልጁ የደም አይነት positive ሆኖ ከተገኘ ለሚቀጥለው ልጅ risk ስለሚሆን ደግሞ እንደዚህ ሾተላይ መከሰት አደጋ ስለሚጨምር ሁል ጊዜ የደም አይነቱ እየተወሰደ negative ከሆነ አይሰጥም፣ positive ከሆነ ለእናትየው ይሰጣል ማለት ነው።
እንግዲህ ጥያቄዎች እየመጡልን ነበርና ጥያቄዎች ላኩልን አይደል? ጥቆማዎች ስንል ነበረ። እንግዲህ ቀደም ሲል ስናነሳ አንዳንድ ሕክምና ጉዳዮች ላይ ምልክት እናነሳለን አይደል? ቀድሞ መታወቅ የሚችሉ እንደዚህ አይነት ነገር ሲሰማችሁ እንደዚህ እንላለን። የመጡልን ጥያቄዎች እንዴት ብዬ ያሰብኳቸው ሳያቸው አብዛኞቹ ምልክት የሚጠይቁ ናቸው። ስለዚህ የሾተላይ ህመም ጽንሱ ከተከሰተ በኋላ ለምሳሌ ሾተላይ መሆኑን የሚያሳይ ለየት ያለ ምልክት ይኖረዋል አንዱ ነው። ለምሳሌ ከማህፀን የሚፈስ ፈሳሽ አለኝ፣ ምክንያቱ ምንድን ነው? ከሾተላይ ጋር የተያያዘ ነው ወይ የሚል አንዱ ጥያቄ ስለመጣ ነው። ሌላኛው ደግሞ ለሁለተኛ እርግዝና መቼ ነው የሚወሰደው ሕክምናው የሚል ነው። ቅድም ያለውን ጠቆም እናደርጋቸዋለን አይደል? ከመጀመሪያ መመርመሩ ይቀድማል፣ ከዛ በኋላ የሚለው ማለት ነው። ስለዚህ ለየት ያለ ነገር አለው ወይ? ይሄ በተደጋጋሚ ጽንስ መጥፋት ካልነው ውጪ ጽንስ ተከስቶ ሾተላይ ነው እንዴ የሚያስብል የሚታዩ ምልክቶች አሉ ወይ?
እናትየው ላይ ነው ከተረግዞ እናትየው ላይ ሊገልጽ የሚችል ምልክቶች ትንሽ እሱ ነው ትንሽ ችግርም የሚያደርገው። ምክንያቱም እነዚህ ነገሮች በምርመራ ብቻ የሚታወቁ ነገሮች ናቸው። ለምሳሌ የደም አይነት ለሾተላይ ተጋላጭ ነች አይደለችም፣ የደም አይነት ምርመራ እስካልተደረገ ድረስ ሊታወቅ አይችልም። ከዛ ባሻገር ደግሞ ሾተላይ ተከስቷል፣ ባሉት እርግዝናዎች ሾተላይ ተከስቷል አልተከሰተም፣ ሰውነቷ ላይ ያንን የቀይ ደም ሴል የጽንስን የቀይ ደም ሴል ሊያጠቃ የሚችል ኬሚካል አለ ወይም የለም የሚለውን እናትየው ላይ የሚሰማት ስሜት ወይ ደግሞ የሚታይ ምልክት ምንም የለም። እሱም በምርመራ ነው የሚረጋገጠው። ምን ያህል ነው መጠኑ ለልጁ እነዚህ ቀይ የደም ሴሎችን የጽንሱን ሊያጠቃ የሚችል በምን ያህል መጠን በከፍተኛ ደረጃ ነው ትንሽ ነው የሚለውም ሊታወቅ የሚችለው እናትየው ላይ ሊታይ የሚችል ስሜት ወይም ምልክት ምንም የለም። እሱም በምርመራ ነው የሚረጋገጠው። ከዛም አልፎ ደግሞ ትንሽ ይሄ ነው ትንሽ ውስብስብ የሚያደርገው፣ ልጁ ላይ የደም ማነስ አለ ወይስ የለም የሚሉት ደግሞ በተወሰኑ expert ኦች የሚጠና ጉዳይ ነው። እንደዚህ ሁሉም የጤና ባለሙያ የሚያየው ጉዳይ አይደለም እና ይሄን ነው እኛ በዋነኝነት እንትን የምንለው። የደም ማነስ አለው የለውም የሚለውም ደግሞ በአልትራሳውንድ በመታገዝ የልጁን ሁኔታ ማወቅ የሚቻለው በዛ ሁኔታ ነው። እናትየው ላይም አሁንም ምንም የሚገልጽ ሁኔታ የለም።
ጥያቄዎቻችን ብዙ ናቸው። 8222 ላይ እንደዚሁ በጽሁፍ መልእክት ልታደርሱን ትችላላችሁ። አብዛኞቹ የምናነሳቸው ጥያቄዎች ከጥያቄዎቹ ከሚላኩልን ጥያቄዎች የተነሱ ናቸው። ስለ ሕክምና በተደጋጋሚ ስናነሳ ነበር አይደለ? አንድ ከመጡልን ጥያቄ ቅድምም በጥቂቱ ለመነካካት ሞክራል ዶክተር። የመጀመሪያው እንግዲህ በሕክምና ሂደት የሾተላይ ህመም እንዳላት ወይም ደግሞ እንደተከሰተ አንዲት እናት ታውቃለች። ሁለተኛና ከዛ በኋላ ልጅ ታቅዶ ሲከሰት እንዴት ነው፣ መቼ ነው የሚወሰደው መድኃኒቱ? መቼ ነው ማሳወቅ ያለባት? ወይስ የመጀመሪያው ላይ ተከስቶ ስለነበረ ስትሄድ አንዳንድ ሕክምናዎቻችን ላይ እንሌለ ስንሄድ አይ እኔ ስኳር አለኝ አይደል፣ ይሄ መድኃኒት ብትሰጠኝ እንደዚህ ነው ምናምን የምንላቸው ነገሮች አሉ። ወይ እኔ እንደዚህ አለብኝ ምናምን ብለን ቀድመን እናሳውቃለን እና የሕክምና ታሪኮቻችንን ይዘን እንቀጥላለን። ስለዚህ ቀጣይ እርግዝናዎቿም ላይ እንደዛ ነው የምታደርገው ወይስ እንዴት ነው የምትቀጥለው?
አሁን እስቲ ለይልኝ። አሁን
የመጀመሪያ እርግዝናዋ ላይ ሾተላይ እንደነበራትና በሕክምናው ሂደት ልጅ አግኝታለች።
ለሾተላይ ተጋላጭ አሁን negative የደም አይነታቸው negative ሆነ ማለት ለሾተላይ ተጋላጭነት ነው እንጂ በራሱ ሾተላይ አለባት ማለት አይደለም። ሾተላይ አለባት ወይ ደግሞ ሾተላይ የመከሰት እድል ይኖራል ብለን የምናስበው እናትየዋ የጽንስን ቀይ የደም ሴል ሊያጠቃ የሚችል ንጥረ ነገር ልንለው እንችላለን። Antibody ነው የሚባለው። ጸረ ቀይ የደም ሴል ያመረተች እንደሆነ ነው። ስለዚህ ያ ተጋላጭነት negative የሆነች እናት እንደዛ አይነት risk ማለት ጽንስ ላይ ችግር የሚፈጥር ነገር የለም መድኃኒቱን እስከወሰደች ድረስ።
አሁን ምንድነው መሰለ መረዳቱ ያለው አጠቃላይ ከቆይታችን ከመጡ ጥያቄዎች ማለት አንዴ ያ ማምረት ከተከሰተ አደለ ቀጣይ እርግዝናዎች ውስጥም ታመርታለች ወይ ነው፣ በቃ commonly ይቀጥላል ወይ?
ልክ ነው። እንደውም እንትኑ እየጨመረ ሊሄድ ይችላል፣ እየጨመረ ሊሄድ ይችላል። ምክንያቱም ተጋላጭነቱ በይበልጥ የእናትየውና የጽንስና በወሊድ ጊዜ የሚወለደው ልጅና የእናትየው የደም መደበላለቅ ወይ ግንኙነት እየበዛ በሄደ ቁጥር እናትየውም ቀይ የደም ሴልን የጽንስን ቀይ የደም ሴል ሊያጠቃ የሚችል ንጥረ ነገር ወይ antibody ልንለው እንችላለን። እሱን በይበልጥ እያመረተች ትሄዳለች። ስለዚህ ሕክምናው ቀጣይነት ያለው ነገር ነው የሚሆነው እና እየጨመረም ሊሄድ ይችላል።
ስለዚህ ሁለተኛው እርግዝናዋም ላይ ሌላውም ላይ check ማድረግ አለባት።
አዎ፣ አብሶ ለእናትየው ደም ተሰጥቷት ከሆነ፣ አንዳንዴ ደግሞ ልጁ ከተወለደ በኋላ ቢጫ ይሆናል። የልጅ ቢጫ መሆን በተለያየ ምክንያት ሊመጣ ይችላል። አንዱ ምክንያት ግን ይሄ ነው። የእናትየው የደም አይነት negative ሆኖ ልጁ ቢጫ የሚሆን ከሆነ ግን የሾተላይ የመሆን እድሉ በጣም ከፍተኛ ነው። ስለዚህ ይሄንን ክትትል በምታደርግበት ወቅት ለባለሙያ መግለጽ አስፈላጊ ይሆናል።
በእርግዝና ላይ ሆኜ ይሄ ያልነው ነው። ከእርግዝና በኋላ ደግሞ ምልክት መጠየቆች ብዙዎቹ እንደዛ ላይ ያተኮሩ ናቸው። ያው አብዛኞቹ የጤና እክሎች አናቃቸው እና ከምልክት ተነስተን ነው እንትን የምንለው እና ብዙ ጥያቄዎች እንደዛ ይመጡ ነው። እርግዝና ላይ ሆኜ ከእምብርቴ በታች ህመም አለኝ ምንድን ነው? ከሾተላይ ጋር ይገናኛል ወይ? ቅድም ካልነው ጋር ይገናኛል። ሌላው ደግሞ ከዚህ ጋር ሄድም ግን ዶክተር አጠቃላይ ከዚህ ከእርግዝናም ጋር እየሰራ ስለሆነ ክትትሎቹም ላይ ባለቤቴ ከወለደች በኋላ ያው የመራቢያ አካሏ አካባቢ ይሄ ከፍተኛ ድምጽ የማሰማት አለ አይደለ እንትን ብላለች።
ሕክምና መፍትሄ የለውም ወይ? ምን ችግር አለው? ምን ያስከትላል? የሚል ነገር ተቀምጧል። ያው የዕለቱ ጉዳያችን ሾተላይ ስለሆነ ከሾተላይ ህመም ጋር ይገናኛል። Already ወልዳለች፣ ግን ያሉ የሚሰሟት ነገሮች አሉ ወይ አሉ እሱ ይገናኛሉ።
ይሄ ከዛሬ ካነሳው ርዕስ ጋር የሚገናኝ አይደለም። ግን ብዙ ጊዜም እንደዚህ አይነት ታካሚዎችም ይህን ጥያቄ ይዘው ስለሚመጡ በአጭሩ ብዙም የሚያሳስብ ጉዳይ አይደለም ብዬ ልለፈው፣ ከአነሳነው ርዕስ ጉዳይ ጋር የሚገናኝ ባይሆን ማለት ነው። ሁለተኛው ግን ይሄ ጫን ጫን ማለት፣ ሆድን በተወሰነ መልኩ የመሰማት ነገር፣ ህመም የመሰማት ነገር እርግዝና ላይ በብዛት የሚያጋጥም እና እንደ ህመምም የማናየው ጉዳይ ነው፣ የሚኖር ነገር ነው። ማህፀን በተወሰነ መልኩ የመኮማተር ነገር ሊኖረው ይችላል። አንድ ሁለተኛ ደግሞ ጽንስ እርግዝና እየጨመረ በሄደ ቁጥር ይሄ የማህፀንን ቦታው ላይ ይዘው ከዳሌ አጥንት ጋር አገናኝተው የሚይዙ ጅማቶች አሉ። እነሱ ደግሞ መወጠር ይጀምራሉ በተወሰነ መልኩና እነሱ ጋርም የሚኖር ጫና እንደ አይነት ነገሮች የመምጣት ሂደት ይኖራል እና በይበልጥ ግን እንደዚህ አይነት ህመሞች ምንም አይነት ችግር አይኖራቸውም። የሆድ ህመም መቼ ነው ችግር የሚሆነው? አብሮ ተያያዥ የሆነ የደም መፍሰስ ካለው፣ ህመሙ በጣም ቀጣይነት ያለው ከሆነና በማህፀን የሚወጣ ፈሳሽ አብሮ የሚኖር ከሆነ፣ especially ከሌሎች ህመሙ በጣም በቀኝ የላይኛው የሆድ ክፍል ጋር ሆኖ በጣም የራስ ምታት፣ እይታ ብዥ ማለት እነዚህ ነገሮች ጋር አብሮ የተያያዘ ከሆነ ይሄ አንዱ አደገኛ ምልክቶች የምንላቸው ውስጥ ነው። ቶሎ ክትትል ወደሚያደርጉበት ቦታ መሄድ አስፈላጊ ይሆናል።
እሺ፣ ያው እየጠቀለል ነው። በጣም ጥቂት ደቂቃ ነው የቀረን። ሕክምና አለው ብለናል። ሕክምናው ይሰጣል። ዶክተርም በተደጋጋሚ የት ይሰጣል የሚለውንም እናነሳለን። ሕክምናውን ከማስፋት አንጻር መድኃኒት ውድ ነው ብለናል እና በዚህ ህመም ዙሪያ ላይ እንደ ሀገር ትኩረት ማድረግ አይገባንም ወይ? ደም ነው የሚሰጠው። እንደዚሁ ከደም ባንክ ጋር የተገናኙ ነገሮች አሉ። የደም ባንክ አገልግሎት ይሄን ታሳቢ ያደረገ እንግዲህ ለህጻናት፣ ለጨቅላ ህጻናት ልጆች ነው ይሄ ነገር የሚሆነውና ራሱ መታሰብ የለበትም ወይ? እነኚህ ነገሮች እንደው አጽንኦት የምንሰጣቸው ነገሮች ብናነሳ እና ብናጠቃልል።
ጥሩ። መከላከያው እንደነገርኩሽ አንዳንዶቹ የደም አይነታቸው ታውቆ ለዛ ተጋላጭ መሆናቸው ታውቆ መድኃኒቱ በሚታዘዝ ሁለት ጊዜ ነው የሚወሰደው። አንድ 7 ወር ላይ ይሰጣል ብዬሻለሁ። ሁለተኛው ደግሞ እንደወለዱ መቼ ነው የሚሰጠው የሚል ጥያቄም ተጠይቀን ነበር። የሚመረጠው በመጀመሪያዎቹ 72 ሰዓት ውስጥ በተቻለ መጠን ቢወስዱ የተሻለ ጥሩ ነው የሚሆነው። ስለዚህ ሁለት ጊዜ ሊወስዱ የሚችልበት አጋጣሚ አለ። ስለዚህ በጣም ከሌሎች አንጻር በአንጻራዊነት ውድ የምንለው መድኃኒት በመሆኑ ለሁሉም ሰው ይሄንን የሚችለው ሳይሆን አስተውላለሁ በበኩሌ እና ስለዚህ ይሄንን መድኃኒት available ማድረግ ያው የመንግስት አንድ ድርሻ ቢሆንም ይሄንን ደግሞ በፋርማሲዎቻቸው የሚሸጡ ባለ ፋርማሲስቶች እንደ ጉዳዩን እንደ እርዳታም ጭምር በማየት፣ ማለት አያተርፉ አይባልም አንድ ሰው ፋርማሲ ከፍቶ እንደዚህ፣ ነገር ግን ያው ትርፍ እንዳለ ሆኖ ግን ይሄን ጉዳይ ይሄኛው ሊያመጣ የሚችለውን እንትን ተያያዥ ጉዳይ ጫና ሰዎች ላይ ሁሉም ያለውን ደግሞ የማህበረሰብ ሁኔታ በመረዳት እንደ margin ኑን ጠበብ ቢያደርጉት፣ አሁን ሙሉ ለሙሉ ያለምንም ትርፍ ይሽጡ ማለት ትንሽ ከበድ ይላል። ግን እንደ ሰብአዊነት ቢመለከቱት ይሄን መድኃኒት በተሻለ መልኩ ብዬ እመክራለሁ፣ የራሴ እንደ ጥያቄም ጭምር ማለት ነው። ሌላው ደግሞ ከሕክምና በውስን ቦታዎች ነው እየተሰጠ ያለው። በብዛት እዚህ አዲስ አበባ ውስጥ ነው አሁን እየተገኘ የሚገኘው። በተወሰነ መልኩ ባህር ዳር እንደተጀመረ information ኑ አለኝ። ስለዚህ አዲስ አበባም ቢሆን በሁሉም ተቋማት የሚሰጥ አይደለም። ጋንዲ፣ ጥቁር አንበሳ እና ጳውሎስ ሆስፒታል ነው የሚሰጠው። አሁን የካቲትም እንደዚህ የመጀመር ሂደቶች አለ። ግን እነዚህን ሁኔታዎች ደግሞ ማስፋት ቢቻልና እነዚህ ከሩቅ መጥተው የሚንገላቱት እናቶችን መቀነስ እሱ ያው የእኛም አንዱ ኃላፊነት ይሆናል ማለት ነው፣ ይሄንን በማስፋት ረገድ። ሌላው ግን አንዳንዴ ደም ለጽንሱ መስጠት እየፈለግን ደም የለም የምንባልበትም ሂደት አሁን አሁን እያጋጠመን ነገር ነው። Yes፣ ያው ደም ሀገራዊ የሆነ እጥረት ነው። በእርግጥ ግን ጽንስ ብለን ስናስብ ይሄ ጽንሱ ብቻውን አይደለም survive ማለፎ፣ ጽንሱ በጤና እንዲወለድ ብቻ አይደለም። እናትየው እዚህ ውስጥ አለች፣ አባትየው እዚህ ውስጥ አለ፣ የእነሱ ቤተሰቦች እዚህ ውስጥ አሉ። ከዚህ በፊት አንድ ሶስት አራት ጊዜ ጽንስ ማጣት አለ። ስለዚህ ጉዳዩን ትኩረት በመስጠት almost ይሄ ጽንስ በቃ ለዚህ ቤተሰብ ትልቅ ቦንድ ስለሆነ ትኩረት ሰጥቶ ቶሎ ደም ቢሰጥ፣ ከዛ ባሻገር ደግሞ ቢቻል እንደሆነ አላቅም የሚሰጠው የደም መጠን concentration እንለዋለን ከሚሰጠው የኛ ሀገሩ በጣም ቀነስ ያለ ነው እና ለጽንስ ተመጥኖ ብቻ እንደዚህ ከፍ ባለ concentration መዘጋጀት ቢችል ብዬ እመክራለሁ።
እሺ፣ በጣም አመሰግናለሁ ዶክተር። ፋና ቴሌቪዥን ፋና ጤና ዝግጅታችን እስካሁን የተከታተላችሁትን ይመስል ነበረ። እንግዲህ የጽንስ መጥፋት ወይም ደግሞ የሾተላይ በሽታ የዛሬው ጉዳያችን ነው። በርካታ ጥያቄዎቻችሁን አስተናግደናል። እንደዚሁ ሌሎች ጥቆማዎችም ነበሩ። በኋላ ላይ ደግሞ መለስ ብለን በዚሁ ዝግጅታችን እናንተ ያነሳችኋቸውን ጥያቄዎች፣ ጥቆማዎች መነሻ በማድረግ ዝግጅቶችን እንደዚሁ መለስ እያልን የምንመለከታቸው ይሆናል። ጸጋ ታሪኩ ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌ ነበረ። ዶክተር ያሬድ ተስፋዬ የዛሬ እንግዳችን ነበረ። እጅግ በጣም በእናንተ በተመልካቾች ስም አመሰግናለሁ። ከቀሪ ፋና ቴሌቪዥን ዝግጅቶች ጋር ቆይታችሁ መልካም እንዲሆን እየጋበዝኩ ከወዲሁ እሰናበታለሁ። ሰላም ነው።